ተገርፌ ተገፍፌ ተሰቅዬ ተቸንክሬ ሙቼ ተነስቼ
የሞቷን ምክንያት ታስተምራለች።
ሁለት አዳኝ ሁለት ቤዛ።
ዛቲ ድንግል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ ማህበር የሚዲያ አገልግሎት ነው። ሐመረ ወንጌል ዘኢትዮጵያ ከተመሰረተበት ጊዜ ጀምሮ ብዙዎች ወንድሞቻችንን፣ አባቶቻችንን፣ እናቶቻችንን፣ እህቶቻችንን በቃለ ወንጌል ለመድረስ የሚዲያ አገልግሎት ይሰጣል። በሚዲያ አገልግሎት ብዙ የኑፋቄ ትምህርቶችን በማጋለጥ የወንጌልን አገልግሎት ደግሞ ቃለ ወንጌልን በመስበክ የሚታወቅ ማህበር ነው። በዚህ የሚዲያ አገልግሎት በርካቶቹ ወደ እግዚአብሔር መንግስት ፈልሰዋል። በርካታ ካህናትን፣ ዲያቆናትን፣ መርጌታዎችን በወንጌል ደርሰናል። ብዙ አባቶች የዚህ ሚዲያ አገልግሎት ተጠቃሚዎች ናቸው። Like እና share በማድረግ አገልግሎታችን ድጋፍ እንድታደርጉልን እንፈልጋለን። ዛሬ ይዘን የቀረብነው ወደ እናንተ ጾመ ማርያም ወይም ጾመ ፍልሰታ የሚባለውን ነገር ለእናንተና ለተመልካቾቻችን ማለት ነው ይዘን እንቀርባለን። በጥያቄ መልክ ነው ይዘን የምንቀርበው። ከጎኔ በግራና በቀኝ የምትመለከቷቸው መምህራን አሉ። ራሳችሁን እንድታስተዋውቁልን እፈልጋለሁኝ።
ስሜ ሊቀ ጉባኤ መምህር ዳዊት እባላለሁ። አንድ ወረብ እነግራችኋለሁ ወይንም አዜማለሁ ማለት ነው። ይህም በጥር 21 ቀን የድንግል ማርያም ሞቷን በተመለከተ ክብረ በዓል በመባል ወይንም ወረብ የሚዜምበትና የሚወረብበትን የሚወረበውን ለዛቲ ቤትን አሰማለሁ ማለት ነው። ዛቲ ድንግል ሰረቀ ላዕሌሃ ብዕለ ጸጋሁ ለአ ዛቲ ድንግል ሰረቀ ላዕሌሃ ብዕለ ጸጋሁ ለአ ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት ወአግዓዛ እምእኩይ ውስተ ሠናይ እሞት ውስተ ሕይወት።
የእግዚአብሔር የአምላካችን ስም ብሩክ ይሁን። ተመልካቾቻችን መምህር ዳዊት እግዚአብሔር አምላክ ይባርክልን። ያዜሙት ዜማ ከድንግል ማርያም ሞት ጋር የተያያዘ ስለሆነ ወአግዓዛ እምእኩይ ውስተ ሠናይ፣ ከክፋት ወይም ከክፉ ነገር ወደ መልካም ነገር ወሰዳት፣ ከሞት ወደ ሕይወት ያው አሸጋገራት፣ ወሰዳት የሚል ነው ትልቁ። እና ይሄ ከጾመ ፍልሰቷ ጋራ በደንብ የሚያያዝ መልእክት ነው ያዜሙልን። እንግዲህ ተመልካቾቻችን ቀጥዬ ራስዎትን እንዲያስተዋውቁ ፈልጋለሁ። በስተቀኝ ያሉትን መምህር ራሳቸውን አስተዋውቀው እንዲሁም ሙያዊ የሆነውን ነገር ያስተላልፉልናል ማለት ነው።
የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ እኔ ስሜ መርጌታ ኤርሚያስ እባላለሁኝ። እዚህ ፊታችን ስላለው ጉዳይ ልናወራ የፈለግነው እመቤታችን የሞተችበትን የተነሳችበትን እርገቷን ሞቷን ልንናጋገር ስለሆነ፣ ግን እንደው ከዚህ የተነሳ አንድ ከሞቷ ጋር የሚገናኝ አንድ ዜማ ባዜም። እፎኑ እመ አምላክ በከየ ደንጊጻ በከየት እመ አምላክ፣ እፎኑ እመ አምላክ በከየት ደንጊጻ በከየት እመ አምላክ ከመ ኩሉ ሰብእ ሞት ሶበሃ ወፅአ በከ ከመ ኩሉ ሰብእ ሞት ሶበሃ ወፅአ በከ። እንደ ሰው ሁሉ እንግዲህ ሞት ሲጎበኛት አለቀሰች። እንዴት ነው ነው የሚለው ሀሳቡ እንግዲህ።
የእግዚአብሔር የአምላካችን ስም ብሩክ ይሁን። መምህር ኤርሚያስ እግዚአብሔር አምላክ ይባርክልን። ማርያም የአምላክ እናት ማርያም እንዴት ደንግጣ አለቀሰች? ምክንያቱም ሞት እንደ ሰው ሁሉ እሷንም ጎብኝቷታልና ነው ያዜሙት ማለት ነው። ማለት እና ደነገጠች የሚል ዜማ አዜመውልናል። ይህን ዜማ ያዜምነው ወይም ደግሞ መምህራኖቻችን ያዜሙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልጅነት ጀምረው ለበርካታ ዓመታት እንደው በትንሹ ከገቡበት ሀ ሁ ካሉበት ጊዜ ጀምሮ መምህር እስኪሆኑ ድረስ የደከሙበት ሙያ እውቀት መሆኑን ለማሳየት እንጂ ትምህርቱ ትክክል ነው ትክክል አይደለም የሚለውን ነገር ገና አልገባንበትም። መምህሮችን እጠይቃቸዋለሁ፣ መምህራን ወንድሞችን እጠይቃለሁኝ። እንግዲህ ቀጥታ ወደ ጥያቄ ስመጣ ድንግል ማርያም በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማርያም የሞተችው ለምንድን ነው ይባላል? የመጀመሪያ የምጠይቀው ጥያቄ ይህን ነው። መርጌታ ዳዊት።
አዎ፣ የእግዚአብሔር የአምላካችን ስም ለዘላለም እስከ ዘላለም የተመሰገነ ይሁን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሱስ ክርስቶስ እናት ማርያም ለምን ሞተች የሚባለው ኃጥአንን ለማዳን ሞተች። ለዚህም ምክንያት ዋቢ የሚሆነው ከአዋልድ መጻሕፍት በድጓ ባቋቋም የሚዜም ማለት ነው። ኪዳንኪ ኮነ ለኃጥአን ተስፋነ ለኃጥአን ቤዛነ ኪዳንኪ ኮነ እያለ ከላይ መጀመሪያ እዝል ነው። ይሄ ብዙ እንትን አለው፣ ባለ ምልጣን እዝል ነው። ይሄ የታወቀ ነው። ከዚህም በተጨማሪ ሌላ ብዙዎች መጻሕፍቶች አሉ፣ ብዙዎች ቃላቶች የሚባሉ አሉ። ስለዚህ ኃጥአንን ከሲኦል ለማዳን ሞተች፣ ኃጢአተኞችን ለማዳን ሞተች፣ ለዓለም መድኃኒት ለመሆን ሞተች። እንዲሁም ከልጇ ጋር ትክክል በቃ ትክክል እንደሆነች የእሷ ሞት ከልጇ ከኢየሱስ ክርስቶስ ሞት ጋር እኩል እንደሆነ ሞተች ተብሎ ይነገራል።
ስለዚህ የድንግል ማርያም የሞተችው እንደ ልጇ እንደ ኢየሱስ ክርስቶስ ኃጥአንን ለማዳን ነው ማለት ነው። የዘላለም ሕይወት ለማስገኘት ነው ማለት ነው።
አዎ ይባላል።
የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ይሄ ነው።
አዎ።
ስለዚህ ኪዳንኪ ኮነ ለኃጥአን ተስፋነ የሚለው ከዚህ ጋር የተያያዘ ነው፣ ከሞቷ ጋርም የተያያዘ ነው የሚለውን መምህር ዳዊት አቅርቧል። ሌላ መርጌታ ኤርሚያስ እስዎትስ ምን ይላሉ?
የእግዚአብሔር አምላካችን ስም የተባረከ ይሁን። እኔ ደግሞ እንግዲህ ይህንን ሀሳብ መዝገበ ጸሎት የሚባል መጽሐፍ ላይ ያለውን ሀሳብ ላንብና ቤተ ክርስቲያኒቱ እንዴት እንደምታምን እንዴት እንደምታስተምር ደግሞ እዚህ ያለውን እንይና ነገረ ማርያም የሚባል መጽሐፍ ላይ ነው። እንግዲህ እንደዚህ አይነት መጽሐፍ ያላቸው ሰዎች ገጽ 424 ላይ ማግኘት ይችላሉ። ከዚህ በኋላ እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በጊዜ ሞቷ ከመከራ ወደ እረፍት ከሐዘን ወደ ትፍስሕት ትሄድ ዘንድ ሙቺ አላት። እርሷም እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ አንተን ወልጄ ያንተ እናት ሁኜ እኔ እንዴት ልሙት አለችው ይላል። እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እመቤታችን እግዝእትነ ማርያም በፈቃዷ እንዳልሞተችለት አውቆ 99,999 ነፍሳት በአንድ ቀን ተኮንነው ገሃነመ እሳት ሲወርዱ አሳያት ይላል። ከዚያ እነዚያም ነፍሳት እመቤታችንን እግዝእትነ ማርያምን ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት፣ ራሱን የማይሸከም አንገት፣ አንጀቱም አንጀት አንገቱም አንገት አይደለምና ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግሥተ ሰማያት አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። እርሱም ፀሐየ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት የገባሁ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሙቼ ተነስቼ አይደለምን አላት። ስለዚህ ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት ይላል።
ከዛ ቀጥሎስ?
እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርደው ሲቀሩስ ስንኳን አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረቱ ሁሉ መጽደቂያ ሁና ተገኝታለችና ስለዚህ ነው ይላል። እንግዲህ እንዲህ ከሆነ የጌታችን የኢየሱስ ክርስቶስ ሞት ከንቱ ነው ማለት ነው። ሰው በሕግ ሊጸድቅ ከፈለገ ክርስቶስ እንኪያስ በከንቱ ሞተ ብሎ ጳውሎስ እንደተናገረ አሁን የምዕመናን ወይም የክርስቲያን የመዳን ጉዳይ እመቤታችን ሁላ ናት ማለት ነው። ስለዚህ እንዲያውም ቤዛነቷ ቅድም መምህር ዳዊት ካነሱት ሀሳብ ጋር ለኃጥአን ቤዛነ ለኃጥአን ቤዛ ነሽ የተባለበት ምክንያት እዚህ ጋር ይገጠማል ማለት ነው። ስለዚህ እኛ ቤተ ክርስቲያን እንደዚህ በማለት የሞቷን ምክንያት ታስተምራለች።
እንግዲህ የተወደዳችሁ ተመልካቾቻችን ድንግል ማርያም እንደ ኢየሱስ ክርስቶስ ዓለምን ለማዳን ሞተች ብላችሁ እንደምታምኑ ይሄው መጽሐፋችሁ ይመሰክራል ብለው መምህራን አስቀምጠውታል። ክርስቶስ ለዓለም እንደሞተ ሁሉ ድንግል ማርያምም ለዓለም ሞታለች። ክርስቶስ ለኃጢአተኞች እንደሞተ ሁሉ ድንግል ማርያምም ለኃጢአተኞች ሙታለች ብላችሁ ሁለት አዳኝ፣ ሌላውን እንተውና የዛሬው ርዕሰ ጉዳያችን ድንግል ማርያም ስለሆነች ሌሎችን ጻድቃን እንተዋቸውና ድንግል ማርያም እንደ ክርስቶስ ዓለምን ለማዳን ነው የሞተችው የሚል ትምህርት አላችሁ። ክርስቶስ ዓለምን ለማዳን ሙቷል። ምን አለችው ነው የሚለው እዚህ ጋር፣ እኔ ያንተ እናት ሁኜ እንዴት እሞታለሁ ስትለው በፈቃዷ መሞት እንዳልቻለች ባየ ጊዜ ልጇ ኃጥአንን የተኮነኑ ኃጥአንን አሳያት። ስለዚህ ማርልኝ ስትለው ይላል፣ ማርልኝ ስትለው ካልሞትሽ አይድኑም፣ እኔ እኮ ሙቼን ያዳንኳቸው፣ አንቺም እንደኔ ሙቺ፣ እንደኔ መሞት አለብሽ ሲላት እነሱ ምን አሏት? የአንቺ ዝምድና ምን ያደርግልናል አሏት ይላል። እዚህ ጋር ተመልከት፣ በጣም ገርሞኝ ላነበው። እነዚህ ነፍሳት እመቤታችን እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የማያዝን አንጀት ራሱን የማይሸከም አንገት አንጀቱም አንጀት አንገቱም አንገት አይደለም፣ ምን ያደርግልናል እስካላዳንሽን? እነዚህ ኃጥአን ማለት ነው። ስለዚህ ሙቺ ሙቺና እኛን አድኝን አሏት። ይሄው መጽሐፋችሁ ነው የሚለው፣ አድኑን አድኝን። ዘመድ ከሆንሽን አንጀት ካለሽ አንጀታም ከሆንሽ የግድ መሞት አለብሽ። አንገት ሆኖ ራስ የማይሸከም ዘመድ ሆኖ የማያዝን የለምና ልትሞችልን ይገባል፣ ሙተሽ ልታድኝን ይገባል አሏት። አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግሥተ ሰማያትን አግቢን ብለው ቢያለቅሱባት እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ ወዳጄ ሆይ እባክህ ማርልኝ አለችው። አሁን ሲያለቅሱባት ማለት ነው። ከየት ነው የምታድናቸው የሚለው በጣም አንድ እዚህ ጋር ካነበባችሁት ከራሳችሁ ከሲኦል የተፈረደባቸው ነው የምታድናቸው። ኢየሱስ ክርስቶስ አሳያት የሚለው ሲኦል የገቡትን ነው። ገሃነመ እሳት ተፈርዶ የገቡትን ነው። በሕይወተ ሥጋ እንኳን ያሉትን እኮ አይደለም። ሙተው ገሃነመ እሳት ያሉትን ነው ልታድናቸው። ከዛስ እርሱም ፀሐይ ጽድቅ ኢየሱስ ክርስቶስ ይላል ጌታችን ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግሥተ ሰማያት ያገባሁ ተገርፌ ተገፍፌ ተሰቅዬ ተቸንክሬ ሙቼ ተነስቼ አይደለምን? አንቺም ለእነዚህ ነፍሳት በኃጢአታቸው ካልሞትሽላቸው ዘላለም በገሃነመ እሳት ወርደው ይቀራሉ አላት ይላል። ስለዚህ ድንግል ማርያም የሞተችው ኃጥአንን ለማዳን ነው። ስለዚህ ሁለት አዳኝ ሁለት ቤዛ አላት ኦርቶዶክስ ተዋሕዶ ቤተክርስቲያን። ሁለት ቤዛ ባጭሩ። ኢየሱስም አዳኝ ነው፣ በመስቀል ላይ ሙቶ ዓለምን አድኗል። ድንግል ማርያምም ሙታ ዓለምን አድናለች ተብሎ ይታመናል በኦርቶዶክስ ተዋሕዶ ቤተክርስቲያን። ይሄ ከመጽሐፍ ቅዱስ አንጻር፣ ከስብከተ ሐዋርያት አንጻር፣ ከትምህርት ሐዋርያት አንጻር እንዴት ይታያል? በእውነት ሐዋርያት እንደዚህ አይነት ትምህርት ሰብከዋል ወይ? አስተምረዋል ወይ? እንደው ትንሽ ከእናንተ ብሰማ ደስ ይለኛል። እሷ ምን አለች? አይ አለች፣ እምብዬ አልሞትም ያለችው እናት አሁንማ ልሙት አለች። እንደ ልጇ ልታድን እሞታለሁ፣ አንድ ጊዜ አይደለም ሰባት ጊዜ ልሙት። በነገራችን ላይ ነገረ ማርያም የሚባለው መጽሐፍ የሊቃውንት መጽሐፍ ነው። ይሄ በሙሉ የሊቃውንት መጽሐፍ ነው። ማህበረ ምእመኑ ዘንድ አለ ማለት ሊቃውንት አያውቁትም ማለት አይደለም። ባለ 50 ሁሉም አርዕስቶች የኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍቶች ናቸው እነዚህ። ስለዚህ ድንግል ማርያም የሞተችው ለዓለም ሁሉ ነው ማለት መጽሐፍ ቅዱሳዊ ነው ወይ? ሐዋርያዊ ትምህርት ነው ወይ?
ድንግል ማርያም አልሞትም ባለች ጊዜ መሞት አለብሽ ብሎ ልጇ አስገደዳት ነው ባጭሩ። አስገደዳት፣ መሞት አለብሽ። የምትሞችበትን ምክንያት አንቺ ካልሞትሽ አጣን አይድኑም፣ የዘላለም ሕይወት አያገኙም ማለት ነው። ይህ በትክክል በቤተ ክርስቲያኗ ላይ የተሰራ ደባ ነው፣ አመፅ ነው። ለምን? አንደኛ ኢየሱስ ክርስቶስ እንደዚህ ብሎ አይጠይቅም።
ማን አየ? ማን ሰማ? ይህን እንዴት ታሪክ ጸሐፊው እንዴት ይህን ደራሲው እንዴት ሊጽፍ ቻለ? ይህ ሐሰት ነው። ይህንን እናወግዛለን። ልታወግዙ ይገባል። ልናወግዘው ይገባል። ስለዚህ አልሞትም፣ እሷ አልሞትም አለች፣ እሱ ትሞቻለሽ፣ አልሞትም አለች፣ እምቢ አለች፣ ፈቃድ አልሰጠው አለች ይላል ኢየሱስ። ስለዚህ ምንድን ነው ከኢየሱስ ክርስቶስ ሞት ጋር ለማላተም ተብሎ የተደረገ አመፅ ነው። እንደገና ከእርሱ ሞት ጋር ለማላተም እንኳ ቢባልም አፍራሽ ነገር አለው። እዚያው ላይ አፍራሽ ነገር አለው። ፈቃድ አልሰጣለ አልሞትም አለች። ኢየሱስ ክርስቶስ ግን ሲሞት ዓለምን ሲያድን አጣንን ሲያድነን የዘላለም ሕይወት ሲሰጠን እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ ፈቅዶ ወዶ ነው የሞተ። ስለዚህ በግድ ሙት ተብሎ የሚያድን አዳኝ ፈቃዱ እንደማያድን እዚያው ላይ ታሪኩ ይናገራል፣ መምህራን በደንብ ይናገራል። ስለዚህ ይህንን ልብ ልናደርገው ይገባል። ምንድነው ነገረ ማርያምም እዚያው ቤተ ክርስቲያኗ የቤተ ክርስቲያኗ መጽሐፍ ነው። ውዳሴ ማርያምም እስመ በፈቃዱም የራሷ የቤተ ክርስቲያኗ መጽሐፍ ነው። ሁለቱ ተጣረሰ እዚህ ላይ እኮ እንደው ሁለቱ ወንጌል ላይ ሳንገባ ማለት ነው። ስለዚህ ይህንን ልብ አድርገን ልናድሰው ይገባል። አደራ እላለሁኝ እኔ።
የእግዚአብሔር የአምላካችን ስም ብሩክ ይሁን። መርጌታ ዳዊት እግዚአብሔር አምላክ ይባርክልን። በቤተ ክርስቲያኒቱ አንድ የተናገሩት ኃይለ ቃል አለ። እንዲህ አይነት ትምህርት የኑፋቄ ትምህርት ነው። በቤተ ክርስቲያኒቱ ላይ የተሰራ ደባ ነው። ከጌታችን ከኢየሱስ ክርስቶስ ውጭ ሌላ ቤዛ የለም። ሌላ ቤዛ አለ ማለት ድንግል ማርያምን እንደ ክርስቶስ አዳኝ አድርጎ የሞተችው ለዓለም ሁሉ ቤዛ ነው፣ ለኃጥአን ሁሉ ቤዛ ነው ተብሎ መታመኑ ድንግል ማርያምን ከክርስቶስ ጋር እኩል ማድረግ አይሆንም ወይ? መርጌታ ኤርሚያስ።
እንግዲህ ምንድን ነው እንደ መጽሐፉን እንደሰማነውና እንዳነበብነው ችግሩ ይህ ብቻ ሳይሆን ብኪ ድኅነ ዓለም፣ ዓለም በአንቺ ድኗል ተብሎ ሁል ጊዜ በኪዳን የሚባለው እንኳ እንደሱ ነው። በነገራችን ላይ እኔ ምንድን ነው የተቸገርኩት የእመቤታችን አልሞትም ባይነት ነው አንዱ የሚገርመው ነገር። እንግዲህ የአዳም ዘር አይደለችም እንዴ? እንግዲህ ስጋ የለበሰ ሁሉ ይሞታል። ክርስቶስ እንኳ ሰማያትና ምድርን የፈጠረ ሲሞት ያየች እናት እውን ይህን ትላለች ወይ ነው። እኔ አሁን ይህ እመቤታችን ድንግል ማርያም ብለዋለች ብዬ እኔ አላምንም። ለምን ቢባል ደራሲያኖቹ እንግዲህ ማይሉት የላቸው። በድጓ ድርሰት ላይ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ቅድስት ስቢት ይላታል። አሁን ምድር ሳይፈጠር ሰማይም ሳይፈጠር ነበረች ይላል።
ድንግል ማርያም ነበረች።
አዎ፣ ይህ ከሆነ ደግሞ ሰው መሆኗን ያፈርሳል። ምክንያቱም ወገብሮ ለሰብእ እግዚአብሔር የፈጠረ ከምድር አፈር ነው አይል የሚለው። ስለዚህ ከምድር አፈር ካልተሰራች ደግሞ መሞቷ ደግሞ ራሱ አጠራጣሪ ነው ማለት ነው። እች ማርያም ሌላ ማርያም ናት ነው እኔ ልል የምችለው። ስጋ የለበሰችዋ ማርያም ሳትሆን እቺ አራማዊት ሰማያዊት ናት የምትባለዋ ከሆነች ያስማማናል እንደ መጽሐፉ።
የክርስቶስ እናት ግን
የክርስቶስ እናት ግን እንደዚህ አትልምም፣ እንደዚህም አይለችም። ትምህርቱ ቤተ ክርስቲያኗ የምታስተምረው ይህ እያንዳንዱ እኛ በዜማ የምንለው በአቋቋሙ በድጎ የተባለው ሁሉ ይህ ትምህርት አለ። ግን ደግሞ በመዳን ጉዳይ ከመጣነ ደግሞ ከክርስቶስ ሞት ውጭ ድህነት የለም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለምና ነው የሚለው መጽሐፍ ቅዱሱ የሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ ማለት ነው። ስለዚህ እንዲህ ከሆነ እንዴት ነው ጌታስ እንዴት ነው ከሱ ሞት ውጭ ሌላ ሞት የሚጠይቀው? እንደ እውነት ለመናገር እርሱ በፍጹም አላዳነንም ማለት ነው። በሞቱ አድኖናል አይደል? ወበሞቱ ቤዘወነ ነው የምንለው እኛ በየቀኑ። ስለዚህ በሞቱ ካዳነን እንዴት ነው ሌላ ሟችስ የሚያስፈልገው? እንዲህ ከሆነ እኮ አሁንም ደግሞ ሌላ ሰው መጥቶ ልሙትላችሁ ሊለን ማለት ነው። አሁን ላለ ነው ማለት ነው። ለምሳሌ በዚያን ወቅት ለነበሩት ነፍሳት እስኪ እሷ ሙታ አዳነቻቸው እንበል፣ ለደቂቀ አዳም ደግሞ እሱ ሞተ እንበል። አሁን እዚህ ላለነው ደግሞ ሌላ ሟች ያስፈልገናል ማለት ነው፣ እንደ ትምህርቱ ከሆነ ማለት ነው። ስለዚህ ይህን ትምህርት ቤተ ክርስቲያኒቱ ሊቃውንት ነን የሚሉ መምህራን ቢያስተካክሉት። ምክንያቱም ይህ አሁን እኛ ፈጥረን ያወራነው አይደለም። ነገረ ማርያም ከሚባለው መጽሐፍ ውስጥ እንደዚህ ዝብርቅርቅ ያለ ትምህርት የክርስቶስን ሞት ከንቱ የሚያደርግ ትምህርት ነው።
መምህር ኤርሚያስ እግዚአብሔር አምላክ ይባርክልኝ። ሐዋርያት ምን ብለው አስተማሩ ነው። ይሄ ነገረ ማርያም የሚባለው መጽሐፍ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ በጥያቄ መልክ ነው። አንደኛ ምን ሞግተውኛል፣ ይስተካከል ነው፣ ይታረም፣ ይሄ ይወገድ። ለምሳሌ ሐዋርያው ጳውሎስ ምን አለ? መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል። ይህንን ስለቆጠርን ቁጥር 14 ላይ ምዕራፍ 5 ቁጥር 14 ላይ ይህን ስለቆጠርን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ። ለደቂቀ አዳም በሙሉ የሞተው ማን ነው? ኢየሱስ። ኢየሱስ ክርስቶስ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል የተባለ ያው በቅድምና የነበረው ቃል ዓለምን ለማዳን ሰው ሆነ። ፈነወ ወልዶ ዋህደ አንድ ልጁን ላከ ነው። ዘምስለ እሙ አይደለም። አንድ ልጁን ላከ። ከእናቱ ጋር ዓለምን ለማዳን እግዚአብሔር አላከውም። አንድ ልጁን የላከው እግዚአብሔር አንድ ልጁን ወልድን ላከው። ለምን? ዓለምን ለማዳን። ስለዚህ ጳውሎስ ምንድን ነው ያለው? አንዱ ስለ ሁሉ ሞተ። ስለ እኔ፣ ስለ መምህር፣ ስለ ደቂቀ አዳም በሙሉ ሞተ ነው። ይህ መጽሐፍ ግን የሚለው ድንግል ማርያምም የሞተችው ለኃጥአን ሁሉ ነው ይላል። ተመልከቱ እንግዲህ። ስለዚህ ድንግል ማርያም ዓለምን ለማዳን ባህርየ መለኮት አላት ወይ? የላትም። ፍጽምት ሰው ብቻ ናት። ክርስቶስን ነው ፍጹም ሰው ፍጹም አምላክ የምንለው። ፍጹም አምላክ ካልሆነች እንዴት ዓለምን ልታዳን ትችላለች? አትችልም።
አይቻልም።
ዓለምን ለማዳን ፍጹም ሰው ፍጹም አምላክ መሆን ይጠይቃል። ፍጹም ሰው የሆነው ኢየሱስ ክርስቶስ ነው። ፍጹምም አምላክ የሆነው እሱ ብቻ ነው። ስለዚህ ድንግል ማርያም አዎ በስጋ ወልደዋለች እንጂ ዓለምን የማዳን መለኮታዊ ባህሪ የላትም። ስለዚህ አንዱ ስለ ሁሉ ሞተ ነው። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ያን ማን?
አሜን።
ኢየሱስ። ይሄ ደግሞ ማን ይላል? ማርያምም የሞተችው ለኃጥአን ነው ይላል። መምህር ኤርምያስ ያነበቡልን ይሄ ነገረ ማርያም የሚባለው መጽሐፍ የካህናቱ ድርሰት፣ የቀሳውስቱ ድርሰት፣ የአብነቱ መምህራን ድርሰት ድንግል ማርያምን እኩል አድርጎ የማየት ከክርስቶስ ጋር እንደሞተች በጣም ከባድ ነው። ተመልከቱ። ላንበው ደግሜ ምን እያለ ነው? አሁን የገባችሁ ሰዎች የምትሉ ካላችሁ ነገረ ማርያም ላይ እንደዚህ ይላል። እርሷም እመቤታችን እግዝእትነ ማርያም እነዚህ ነፍሳት ዘላለም በገሃነመ እሳት ወርደው ሲቀሩ ስንኳ አንድ ጊዜ ሰባት ጊዜ ልሙት ብላ ሙታለች። ኋላም ለፍጥረቱ ሁሉ መጽደቂያ፣ ተመልከቱ፣ ለፍጥረቱ ሁሉ ነው የሚለው መጽሐፍ ቅዱስ የሚለው ዋህድ ባሕቲቱ ህየንተ ኩሉ ሞተ። ለፍጥረቱ ሁሉ ከተባለ ክርስቶስ አዳኝ አይደለማ፣ አይደለማ። ድንግል ማርያም አዳኝ፣ ኢየሱስም አዳኝ እንዴት ይሆናል? አንዱ ነው አዳኝ ሊሆን የሚችለው። ለዚህ ነው ጳውሎስ ድንግል ማርያምን እኮ ያውቃታል። ስለ ድንግል ማርያም ያውቃል፣ ጴጥሮስ ያውቃል፣ ዮሐንስ ያውቃል። አንድም ቀን እናቱ ታድናለች ብለው አልሰበኩም። ለፍጥረቱ ሁሉ መጽደቂያ ሆና ተገኝታለችና ስለዚህ ውህብት ስጥውት አላት ይላል። ወልድኪ ነፍሳተ ሶበ አርአየኪ በእሳተ ኩነኔ ዘሐሙ ነው አይደለ?
አዎ።
ይእቲኒ ትብል ቅትለኒ ለቤዛ ሆሙ። ቅዱስ ማነው? አባ ዘጊዮርጊስ ዘጋስጫ የደረሰው ማለት ነው። ለነሱ መድኃኒት ግደለኝ አለችው። በቃ ልሙት፣ እነሱን ለማዳን ከሆነ ልሙት አለችው ይላል ድርሰቱ። ስለዚህ የተወደዳችሁ ክርስቲያኖች፣ ኦርቶዶክሳውያን ካህናት፣ ኦርቶዶክሳውያን ጳጳሳት፣ ኦርቶዶክሳውያን መምህራን ለዓለም ሁሉ የሞተው ቤዛ የሆነው ኢየሱስ ክርስቶስ ብቻ ነው ወይም ሁለቱም ሙተዋል ለዓለም ሁሉ? ይሄው መጽሐፋችሁ ይላል፣ መጽሐፋችሁ ይላል። ስለዚህ ጳውሎስ የሚናገረው አንዱ ስለ ሁሉ ሞተ፣ በሕይወት ያሉትም ልብ በሉ የሞቱትም አለ ጳውሎስ አንደኛ ቆሮንቶስ ይቅርታ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ በሕይወት ያሉትም ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ማን?
ኢየሱስ ክርስቶስ። እኛም እንሞታለን አላለም። ድንግል ማርያምም ትሞታለች አላለም። ጴጥሮስ ይሞታል አላለም። ሮሜ ምዕራፍ 14 ቁጥር 7 ላይ ደግሞ ላንብላችሁ። ይሄ ከሐዋርያት ትምህርት ያፈነገጠ ነው። ይሄ ከኛ አንድስ እንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም፣ እንኳንስ ከኛ አለ ጳውሎስ። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሙቷልና ሕያውም ሆኗል። ስለዚህ ለሞቱትም ክርስቶስ ሙቶላቸዋል። ጳውሎስ የሚለው ምንድን ነው የሚለው? ሕያዋንንም ይገዛ ዘንድ፣ ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ የሞተው ለዚህ ዓላማ ነው ይለናል። ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 15 16 ስንመለከት እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል ነው የሚለው?
ወዷል።
ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም ምን አላለውም?
አላከው።
አላከው ነው። ድንግል ማርያምን ላካት አይልም፣ ልጁን ነው የላከው። እባካችሁ ኦርቶዶክሳውያን፣ ይሄ የጌታ ቅድም መምህር ኤርሚያስ የተናገሩትን ላስታውሳችሁ። እዚህ ጋር የተጻፈችው ማርያም የክርስቶስ እናት አይደለችም። አንደኛ አልሞትም አትልም። ሁለተኛ መድኃኒት ልሁናቸው አትልም። መድኃኒት እንደሆነ ታውቃለች። መድኃኒት እንደሆነ ሐዋርያት ሲሰብኩ፣ በሐዋርያት ላይ መንፈስ ቅዱስ ሲመሰክር፣ ልጇ ሲያስተምርም እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ሲል እኮ ነበረች።
ምን እሱ ብቻ፣ ራሷ ወትታሰይ መንፈስየ በአምላኬ ወመድኃኒየ ብላለች። ሉቃስ ምዕራፍ 1 ከቁጥር 46 ላይ ይህን ገብቶ ማየት፣ እመቤታችንም የዳነችው በክርስቶስ ሞት ነው።
ትክክል።
ለዚያ ነው መድኃኒቴ ያለችው። ስለዚህ መድኃኒት ካለች የእርሷ መዳን፣ ለእርሷ መዳን ስንኳ ክርስቶስ ነው።
ትክክል።
የክርስቶስ ደም ነው፣ የክርስቶስ ሞት ነው። ስለዚህ እርሷ ይህን ከመሰከረች ሌላ ማርያም አዳኝ ናት እያሉ የሚደርሱ ደራሲያን ግን ሌላ ማርያም እንጂ የጌታ እናት የሆነችው ይሄው እዚሁ ቅዱሱ መጽሐፍ ላይ ምን ብላለች? መድኃኔ መድኃኒቴ ብለዋለች።
ብለዋለች። ትክክል።
ስለዚህ እች ማርያም ሌላ ናት። ስለዚህ መጽሐፉን ያርሙልን።
ክብር ለአምላካችን ይሁን። ይቺ ነገረ ማርያም የተባለች ማርያም የኢየሱስ ክርስቶስ እናት አይደለችም ለሚለው ራሱ መጽሐፍ ይመሰክራል። የተጻፈበት ዘመን፣ ተናገረች ብሎ የጻፈው ቃሉ ራሱ ምስክር ነው። ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ የመሰከረች እናት፣ ያየች እናት፣ የታቀፈች እናት፣ ያጠባች እናት እንዲህ እንደዚህ አትልም። ለዓለም የሞተ አምላክ፣ ዓለምን ያዳነ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ድንግል ማርያም መጥቶ ካልሞትሽ አጣን አይጸድቁም ብሎ ለመናት ማለት ይሄ ራሱ ኢየሱስ ክርስቶስን ውሸታም ማድረግ ነው። ይሄ ምንፍቅና ነው። ከዚህ የባሰ ምንም ምንፍቅና የለም ለአንድ ሃይማኖት አባት፣ ይኸውም ሊቃውንት ተብሎ ለሚጠራ የአብነት መምህር ለሆነ እንዴት ዓይን እያለን እማናይ ማየት አለብን። ይሄ እውነቴን ነው። ዓይን ቦሙ ወይሬዩ እዝን ቦሙ ወይሰምዑ የሚለው ትንቢት መፈጸሚያ እንዳንሆን እንዴ ይህ ምንፍቅና ነው በእውነት። ኢየሱስ ክርስቶስ ሙቶ አድኖን ሳለ ሙቶ መድኃኒቷ እንደሆነ የምታውቅ እናት፣ ያየች እናት አልሞትም ብላለችው ወይንም ሙች አላት፣ አንቺ ካልሞትሽ አይድኑም አላት ማለት ውሸት ነው። ይህ ምንፍቅና ነው። ይሄኛው እንዳይነገር፣ ዋናው ሞት የልጇ ሞት እንዳይነገር፣ እሷም የጸለየች ያላር የመሰከረችው እንዳይገለጽ፣ አባቶቻችን ያስተማሩት ሃይማኖት አበው እንዳይገለጽ፣ ቤተ ክርስቲያኗ እጇን ለእግዚአብሔር እንዳትሰጥ የተደረገ አመፅ ነው። እውነቴን ነው። እንደዚህ ሲባል ማርያም ማርያም እንዲያ ጸረ ማርያም ምናምን እየተባለ ወከባ መፍጠር ይሄ ኢየሱስ ክርስቶስን ገፍትሮ ለማውጣት ሰው እንዳይድን፣ በቃ መምህራን ሻሽ ጠምጥመው ኢየሱስ ክርስቶስን እንዳይሰብኩ እንዳያስተምሩ ያ ውስጥ ለውስጥ የሚሄድ እባብ ጥቅም አለ። ያ አክብሮት አባባ መባሉ ያ እንዳይነጠቅ የተሰራ ሴራ እንጂ ምንም የተሰወረ ነገር የለም። ክብር ለአምላካችን ይሁን።
አሜን። የእግዚአብሔር መልአክ ዮሴፍን ምን አለው?
ኦ ዮሴፍ ኢትፍራህ ነሲኦታ ለማርያም ፍርትከ ባለበት ክፍል ላይ ማቴዎስ ወንጌል ምዕራፍ 1 ላይ እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ። እስመ ውእቶሙ አላለም። እስመ ውእቱ፣ እርሱ፣ እነርሱ አላለም። ማርያምን ነው እኮ የሸሸው ዮሴፍ ማለት ነው። ማርያምን ሊተዋት አሰበ በስውር ይላል። መልአኩ መጥቶ ያለው ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ካለ በኋላ እስመ ውእቱ፣ እስመ ውእቶሙ ቢል
እስመ አንቲም አላለም።
እስመ አንቲም አለም አላለትም። እሷንም ግን እስመ ውእቱ፣ እርሱ ሕዝቦቹን ከኃጢአታቸው ያድናቸዋልና ነው። ስለዚህ ኃጥአንን ሊያድን የመጣ ማን ነው? ኢየሱስ ክርስቶስ ወይም ወልደ እግዚአብሔር። ወልደ እግዚአብሔር አዳኝ የሆነው ልጇ ነው። እሷ አዳኝ አይደለችም፣ አዳኝ አይደለችም። ስለዚህ ይሄ በደንብ ሊሰመርበት ያስፈልጋል። እዚህ ጋር ኃጥአን አንቺ ካልሞትሽ አታድኝንም አሏት። ይሄ ለዝክር መብያ ካልሆነ በስተቀር ለክርስትና ሃይማኖት አይበጅም፣ አይበጅም። አባቶቻችን ጳጳሳት ጥያቄ አለን። መጽሐፍ ቅዱሳዊ አይደለም ይሄ ድርሰት። እንዴት ከክርስቶስ ጋር ሞተ ማርያምን እኩል ታደርጋላችሁ? የክርስቶስ ሞት እኮ ልዩ የሚያደርገው አንድ ክፍል ላይ ላንብብላችሁ። ልዩ የሚያደርገው ራእይ ምዕራፍ 1 ላይ ላሳያችሁ። ተመልከቱት፣ አምላካዊ ባህሪውንና ሰብአዊ ባህሪውን ሲገልጥ እነሆ ከደመና ጋር ይመጣል፣ ዓለምም ሁሉ የወጉትም ሁሉ ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎ አሜን። ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አልፋና ኦሜጋ እኔ ነኝ ይላል። ማን? ልጇ። ይሄ አልፋና ኦሜጋ ያለውና የነበረው ምን ብያችኋለሁ ቅድም? ኢየሱስ አዳኝ የሆነው አምላክ ስለሆነ ነው። ባህሪ የመለኮት ገንዘቡ ስለሆነ ነው አዳኝ ስለሆነ። ባህሪ የሰብ ገንዘቡ ስለሆነ ነው። አያችሁት? በአንድ አካል በአንድ ባህሪ ነው ያዳነን። ኢየሱስ ክርስቶስ ፍጹም ሰው ብቻ ቢሆን ኖሮ አያድንም ነበር። እስመ ብእሲ ኢይክል ያድኅን ዓለመ፣ ሰው ዓለምን ያድን ዘንድ ድንግል ማርያም ግን ምን አለች ይላል?
አይችልም።
አዳነች ይላል። ስለዚህ አዳነች ካለን ምንድናት እያለን ነው? አምላክ ናት እያለን ነው። ምክንያቱም በትምህርተ አበው ሰው ወይም ፍጡር አምላክነት የሌለው አምላካዊ ባህሪ ገንዘቡ ያልሆነ ሊያድን አይችልም ነው። ራእይ ምዕራፍ ላይ ቅድም ያልኳችሁ ላይ ኢየሱስ ክርስቶስ ምንድን ነው ይላል? አልፋና ኦሜጋ ነው ይላል። ይሄ አልፋና ኦሜጋ የሆነው ምን ይላል መሰላችሁ ለዮሐንስ? አትፍራ፣ ቁጥር 17 ላይ ባየሁትም ጊዜ እንደሞተ ሰው ሁኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሙቼም ነበርሁ። አየው፣ ያማን ፊተኛው ያ መጨረሻው አልፋና ኦሜጋ የሆነው ሙቼ ነበር። እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ይሄ ነው አዳኙ። ስለዚህ ድንግል ማርያም ዓለምን ለማዳን አምላክ መሆን አለባት። አምላክ ካልሆነች በትምህርተ ኦርቶዶክስ፣ በጥንታዊ ኦርቶዶክስ አስተምህሮ ልታድን አትችልም። በነገራችን ላይ አባቶቻችን አልተከራከሩ። የእኛ ሀገር ድርሰት ግን ማርያምን ቤዛ ዓለም ያደርጋታል። ስለዚህ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደምታምነው ምንም የማያሻማ ሊቃውንት አንቡት። አማርኛ የምታነቡ ሰዎች አንቡት። ግዕዙን የምታውቁ ሰዎች አንቡት። ድንግል ማርያም የሞተችው እንደ ክርስቶስ ዓለምን ለማዳን ነው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት ሲሆን በትምህርት ሐዋርያት ግን ይሄ የተወገዘ ነው። በእኛም የተወገዘ ነው። ድንግል ማርያም ዓለምን ለማዳን አልሞተችም። መጽሐፍ ቅዱስን ይቃረናል፣ ትምህርት ሐዋርያትን ይቃረናል ለማለት ፈልጌ ነው። እግዚአብሔር አምላክ ይባርካችሁ። ይህን ትምህርት እንደመደም ዋህድ ባሕቲቱ ህየንተ ኩሉ ሞተ፣ አንዱ ብቻውን ስለ ሁሉ ሞተ።
ሞተ።
ስለ አንተ፣ ስለ እኔ፣ ስለ አዳም ዘር በሙሉ የሞተው ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም።
የለም።
እግዚአብሔር አምላክ ይባርካችሁ። በክፍል 2 ደግሞ ቀጣይ እንገናኛለን።